ኃያላኑን እየጣለ ያለ እያያችሁ ነው። ዛሬም ኃያላኑን የታወቁ የዜና ተናጋሪዎችን፣ የስነ ጥበብ ሰዎችን፣ የኪነ ጥበብ ሰዎችን፣ ፖለቲከኞችን ዛሬም እንደ ጥንቱ እየጣለ ነው። ዛሬም እንደ ጥንቱ የሃይማኖት ሰዎችን እየጣለ ነው ያለው። ዛሬም እንደ ጥንቱ የቤተሰብ አባወራዎችን እማወራዎችን እየጣለ ነው ያለው። እኔ ልቤን አውቀዋለሁ እንዳትል እንዳትይ ከመጠን ያለፈ የትዕቢት confidence አይደለም፣ ብዙዎችን እየጣለ ነው ያለው። ስለዚህ እግዚአብሔር የሚናገረንን እግዚአብሔር የሚያስተምረንን በዚህ ዘመን በእውነተኛ መንገድ ልንነጋገር ይገባናል። እኛ ካልተነጋገርን፣ እኛ በእግዚአብሔር ሐሳብ በእግዚአብሔር ፈቃድ እግዚአብሔር የሚናገረንን ካልተማርን ዓለም ነው ለልጆቻችን የሚነግረው። ይሄን ነው ሰይጣን ነው ለልጆቻችን የሚነግረው፣ ስጋ ነው ለልጆቻችን የሚነግረው። ስለዚህ መጀመሪያ ለልጆቻችን መናገር ያለብን እኛ ነን። ስሜት ምንድን ነው? ፍትወት ምንድን ነው? እንዴት ነው ስሜታችንን መቆጣጠር የምንችለው፣ ማስተናገድ የምንችለው በምን መንገድ ነው? ያንን እውነተኛ በሆነ መንገድ መነጋገር ያለብን ከነርሱ ጋር። ስለዚህ ይህንን ጾር እንዴት ነው መጀመሪያ እኛ ልንዋጋው የምንችለው? አንደኛ የመጀመሪያው የአመንዝራነትን ጾር ፈተና ልንዋጋው፣ ይህንን ውጊያ በድል አድራጊነት ልንወጣ የምንችለው የመጀመሪያው አንደኛው መሸሽ ነው። ምን ንገሩኝ በደንብ። መሸሽ መሸሽ። ሚስቶቻችሁን አይደለም ያልኩት፣ ባሎች ለማለት ወይንም ባሎቻችሁን አይደለም። ፈተናው ያለበትን ቦታ። አንዳንድ ሰዎች መደራደር ይፈልጋሉ። አንዳንድ ሰዎች መደራደር ይፈልጋሉ። አንዳንድ ሰዎች መፈላሰፍ ይፈልጋሉ። እውነተኞች የሆኑ የእግዚአብሔር ሰዎች ግን ያንን ፈተና ሲያዩ ምን ያደርጋሉ? ይሮጣሉ፣ ይሸሻሉ። ትዝ ይላችኋል። አንዱ ሰው ማን ነው ትዝ የሚላችሁ ከእግዚአብሔር ቃል ላይ? ዮሴፍ። ዮሴፍ አይደለም ፈተና ውስጥ የነበረው። በነገራችን ላይ የግዴታ መሸሽ ያለባችሁ እናንተ ሰው ፈተና ሲኖርባችሁ ብቻ አይደለም። ሌላም ሰው በእናንተ ምክንያት ፈተና ውስጥ ሲገባ እናንተ ምንድነው ማድረግ ያለባችሁ? መሸሽ። ዮሴፍ የጲጥፋራ ሚስት በጾር ስትወድቅ ምን እንዳደረገ ታውቃላችሁ? ልብሱን ጥሎላት ነው የሸሸ። ልብሱን ጥሎላት ነው የሸሸ። መሸሽ የመጀመሪያው ይሄ። መጽሐፍ ቅዱስ ላይ በነገራችን ላይ ሶስት ነገሮችን እንድንሸሽ ተነግሮናል። ቤተ ክርስቲያን ሁኑ፣ በስራ አመራር፣ በማህበራዊ ኑሮ፣ በተለያየ መንገድ በየትኛውም ቦታ ብትሆኑ እነዚህን ሶስት ነገሮች እንድትሸሹ ተነግሯል። የመጀመሪያው አንደኛው ከጣዖት አምልኮ ሽሹ ተብሏል። ማለት ጣዖት አምልኮ ማለት ነው እግዚአብሔር ከከበረበት ነገር በላይ ከእግዚአብሔር በላይ ልናከብረው የሚዳዳን ነገር ካለ ያንን ምን ማድረግ አለብን? መሸሽ አለብን። አንዱ እሱ ነው። ሁለተኛ የሚገርማችሁ ነገር በዚህ በጢሞቴዎስ ላይ ምን ይላል? ከገንዘብ ፍቅር እንድንሸሽ ተነግሮናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል ቅዱስ ጳውሎስ። ከዛ ምን ይለዋል ለጢሞቴዎስ? አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን በል ሽሽ። ከምን? ከገንዘብ ፍቅር። በነገራችን ላይ ገንዘብን አይደለም ሽሽ የተባለው ከምንድን ነው? ከገንዘብ ፍቅር መሸሽ አለ። ለምሳሌ ቤተ ክርስቲያንም ይሆን የትኛውም ስፍራ ይሆን ተጠያቂነት በሌለው መንገድ አንድን ሰው ለገንዘብ ኃላፊ አድርገን ማስቀመጥ የለብንም። እየሰማችሁ ነው? ማንም የማያየው፣ ማንም የማይመለከተው፣ ማንም እንደዛ ሰውን ፈተና ውስጥ ማስቀመጥ የለብንም። የትኛውም ስፍራ ቢሆን በትዳር ዓለም እንኳን ሳይቀር ብዙ ሰዎች የተጎዱ ሰዎች አሉ። እኔ አምኛት በቃ ምንም ነገር ዞር ብዬ አላይም ነበር፣ ጉድ አደረገችኝ፣ ትዳሩን አልፈልገውም ማለት። አሁን ትዳርንና ገንዘብን አንድ መጀመሪያውኑ ሲጀመር ትዳር የአብሮነት ህይወት ነው። መተማመን ጥሩ ነገር ነው። መተማመን ማለት እኮ አንድን ሰው አንዳችን አንዳችንን ተጠያቂ ማድረግ ማለት ነው። አይደለም እንዴ? አይደለም? ምን ነው ዝም አላችሁ? አይደለም እንዴ? አዎ። የደባልነት ህይወትም ጥሩ አይደለም።
የደባልነት ህይወትም ጥሩ አይደለም። እግዚአብሔር በአንድነት እንድንኖር አድርጎን ገንዘብ ላይ መለያየት፣ አንድ አካል ሆነን ቼክ ላይ መለያየት፣ እሱም ጥሩ አይደለም፣ ትክክልም አይደለም። ነገር ግን እንደገና ደግሞ ተጠያቂነት የሌለው ህይወትም ደግሞ ትክክለኛ አይደለም። ተጠያቂነት የሌለው ህይወት አንዱ ሰዎችን የሚፈትናቸው በዚህ ዘመን ምንድን ነው? ገንዘብ ነው። አንዳንዶቻችሁ ጉድ ሆናችኋል። ወንድሜን የገዛ ወንድሜን አምኜው ኢትዮጵያ ይሄን ያህል ገንዘብ እየላኩ፣ የብዙ ሰዎች ወሬ ይሄ ነው። የእናቴ ልጅ እንዴት ያደርገኛል? ፈተንከው፣ ምን ይሁን እሱ? ፈተንሽው፣ ምን ይሁን? ገንዘብ የማያንበረክከው ሰው የለም። ልንገራችሁ። አሁን ለምሳሌ እንደው አያድርገውና ያድርገው ልበል እንጂ ምነው አያድርገው አልኩኝ። ያድርገውና እንደው 1 ሚሊዮን ዶላር እንደው እዚህ እንደው ውርድ ቢል የማይል ሰው አለ? አይ የሚል ነው ያለው። እንደው ወደዚህ አንሱልኝ፣ እንደው ማየት አልፈልግም ነው የምትሉ? ምን ያህል ነው የሚደርሰኝ ነው የምንለው ሁላችን። እኔም ስብከቴን አቁሜ እንዴት ነው ተቆጠረ ወይ ነው የምለው። እውነቴን እኮ ነው የምላችሁ። ለዚህ ነው ከገንዘብ ፍቅር ምን በሉ ነው የሚለው? ሽሽ ይላል። ለዚህ ነው አገልጋዮች ካህናት በምዕመኖቻቸው ላይ influence አላቸው። ልክ ነው፣ ተጽዕኖ አላቸው። ነገር ግን አገልጋይ ካህን ከገንዘብ ጋር ያለውን ግንኙነት በጥንቃቄ ነው ማየት ያለበት። አሜሪካ አይታችኋል። Time magazine ላይ front page ላይ the fallen angel ተብሎ የወደቀውን ሰባኪ ታውቃላችሁ። በዓለም ታዋቂ የሆነ ሰባኪ ምንድን ነው የጣለው? ገንዘብ። ምንድን ነው ወደ ሌላ አሳዛኝ ወደሆነ እዚህ ሎስ አንጀለስ ላይ የሆነ ስርቻ ውስጥ ወድቆ የተገኘበት ምክንያት በምን ምክንያት ነው? ገንዘብ፣ ገንዘብ ነው። አንድ ነገር ልንገራችሁ፣ ገንዘብ ደስታን አይገዛም። ገንዘብ ሰላምን አያመጣም። በትንሹ የምታገኙትም ደስታ ብዙ ገንዘብም መጥቶ ያው ነው። አንዳንዴ እንዲሁም ገንዘብ ሲበዛ ጭንቀቱም አብሮ ሲበዛ እንመለከተዋለን፣ እናየዋለን። ስለዚህ ሁለተኛው ይሄ ነው። አንደኛ ከጣዖት አምልኮ ሽሹ ነው። ሁለተኛ ከገንዘብ ፍቅር ሽሹ ነው የተባለው። ሶስተኛ ከዝሙት ሽሹ ነው የተባለው። ቅድም አንብቤላችኋለሁ። ቆሮንቶስ ላይ ምንድን ነው የሚለው? ከክፉ የጎልማሳነት ማን ነው? ሁለተኛ ጢሞቴዎስ ከክፉ የጎልማሳነት ምኞት ሽሹ ይላል። ቆሮንቶስም ላይ አንደኛ ቆሮንቶስ 6:18 ላይ ከዝሙት ሽሹ ይላል። እና እነዚህን ነገሮች እንድንሸሽ ገንዘብን ከመውደድ፣ ከጣዖት አምልኮና ከዝሙት እንድንሸሽ ተነግሮናል። ስለዚህ የመጀመሪያው ምንድን ነው ማድረግ ያለብን? ንገሩኝ። መሸሽ ነው ያለብን። በስራ ገበታ አጓጉል የሆነ አካሄድ ሲመጣ ካያችሁ መሸሽ ነው ያለባችሁ። በተለይም ስልጣን ላይ ያላችሁ ሰዎች መጠንቀቅ አለባችሁ። በስራችሁ ሰራተኞች ያሏችሁ፣ አሁን ጉድ እየሆነ ያለው በየመስሪያ ቤቱ በየትላልቅ ቦታዎች ላይ ያለው ነገር ይሄ ነው። አሁን በቅርቡ በጣም የምወደው አንድ ጋዜጠኛ፣ ትልቅ ጋዜጠኛ፣ በተለይ በአፍሪካ አሜሪካውያን community ላይ ትልቅ ስራ የሰራ ሰው ተከሰሰ። አንዱ የተከሰሰበት ነገር ምንድን ነው? ብዙ relationship ስራው ላይ አድርጓል። ምንድን ነው ያስከሰሰው ነገር? ምንድን ነው የእሱ መከራከሪያ የነበረው? በፈቃደኝነት ላይ የተመሰረተ ነው አለ። የለም አሉት ሌሎቹ። አንተ በ power ላይ ያለህ በየጊዜው የተለያየ relationship ውስጥ የምትገባበት ምክንያት ስልጣንህን አላግባብ በመጠቀምህ ነው ተባለ። ስለዚህ ከሰዎች ጋር የሚኖረን ግንኙነት ጤናማ ያልሆነ ግንኙነት እንዳይሆን መጠንቀቅ ይኖርብናል። በተለይ እኛ ክርስቲያኖች ከተቃራኒ ጾታዎች ጋር ያለንን ግንኙነት ልንጠነቀቅ ያስፈልጋል። ከፖሊሲያቸው ጋር ላትስማሙ ትችላላችሁ። ከርዕዮተ ዓለማቸው ከ ideology ያቸው ጋር ላትስማሙ ትችላላችሁ። ነገር ግን አሁን በስልጣን ላይ ያሉት ምክትል ፕሬዚደንቱን Vice President Pence አረ የሚባሉት አደንቃቸዋለሁ። ከተቃራኒ ጾታ ጋር ሚስታቸው ካልተቀመጠች ወይንም ሌላ ሰው ከሌለ ብቻቸውን ማንንም ሰው አያናግሩም። እንዴት እዛ ዋይት ሀውስ እንደገቡ አላውቅም፣ ግን አደንቃቸዋለሁ፣ አደንቃቸዋለሁ። አንዳንድ ጊዜ ልንጠነቀቅ ያስፈልጋል። መሸሽ አለብን። ራሳችንን ለፈተና ማጋለጥ የለብንም። ሁለተኛ ጸጋን መለየት ያስፈልጋል። ምን ማለት ነው? ለምሳሌ በ single ነት መኖር ለሁሉም አይደለም። በብቻ ብቻ ብቻ መኖር ለሁሉም አይደለም።
ለአንዳንዶች ተፈቅዶላቸዋል። ለአንዳንዶች እግዚአብሔር ጸጋን ሰጥቷቸዋል። ለምሳሌ አበው መነኮሳት። ግን ምናልባት ይህንን ስናገር አሁን ራሱ ቤተ ክርስቲያን አደጋ ውስጥ ናት። ቤተ ክርስቲያን አደጋ ውስጥ ናት። ለምንድን ነው አደጋ ውስጥ ያለችው? ድንግልና ጥሪ ነው፣ life style አይደለም። ድንግልና ምንድን ነው? ጥሪ ነው። በመንፈስ ቅዱስ የሆነ ጥሪ ነው። ግን አሁን አንዳንድ ወጣቶች በምንኩስና በኩል ብዙ ስልጣን እንደሚገኝ ማየት ጀመሩ። የደብር አለቃ የሚኮነው መነኩሴ ሲኮን ነው። ጳጳስ መሆንም ይቻላል ለካስ። አሁን እኔ ቄሶ ጳጳስ አልሆነም ብንፈራፈር አሁን ባለው ድሮ ሆን ነበር በነገራችን ላይ። እና አንዳንዶች ምን ያደርጓሉ? ጥሪው ሳይኖራቸው ወደ ምንኩስና ሕይወት ይገባሉ። የሰማችሁ ነው። ጥሪው ሳይኖራቸው ወደ ምንኩስና ሕይወት ይገባሉ። እና ቤተክርስቲያን የዛን ጊዜ አደጋ ላይ ትወድቃለች። ሌላ ቦታ እሳት ሲነድ ለእኔ ብለህ ስማ ማለት ጥሩ ነው። ሌላ ቦታ እሳት ሲነድ አውስትራሊያ NPR ላይ ስሰማ ነበር ሰሞኑን። አውስትራሊያ ትልቅ ጥናት ተካሂዶ ነበር abuse ስለተደረጉ ህፃናት አውስትራሊያ ላይ እና ኮሚሽን ተቋቁሞ ማለት ነው በመንግስት። እና ያ abuse በብዙ ቦታዎች ላይ ታይቷል። ስፖርት ላይ ታይቷል። ሌላም ሌላ ቦታ ላይ ታይቷል። በብዙ ቦታ ላይ ታይቷል። ግን የሚያሳዝነው በስፋት የታየው ቤተ ክርስቲያን ውስጥ ነው። እና ኮሚሽኑ ቤተ ክርስቲያን ሳትነቃ ኮሚሽኑ ምን ብሎ ተናገረ? ይሄ በድንግልና ማገልገል ወይም ከነጭራሹ ያብቃ ብሎ እስከ መጠየቅ ድረስ አቀረበ። ማለት የመንግስት ነው፣ ዓለማውያን ናቸው፣ ምን ያድርጉ? ይሄንን አቀረበ። ይሄ ለሌላ የሃይማኖት ድርጅት የቀረበ ነው፣ ለእኛ አይደለም። እኛ እግዚአብሔር ይክበር ይመስገን ሁለት አይነት መንገድ ነው ያለው። ሰው ሁሉ ለማገልገል የግዴታ ድንግል መሆን የለበትም። ባለትዳር ጓደኛውን ይዞ እግዚአብሔርን ማክበር ይቻላል። እግዚአብሔርን በትዳራቸው ያከበሩ ታላላቅ ሰዎች ስላሉ ይሄ በክህነት ደረጃ ነው። ምክንያቱም ይሄንን ትምህርት ብዙዎች ስለሚሰሙ ብዬ ነው። አሁንም ደግሜ እናገረዋለሁ። ድንግልና life style ሳይሆን ጥሪ ነው። ልክ እንደዚሁ በምዕመናን ነው። በ single ነት መኖር በድንግልና መኖር ጸጋ ነው። ነገር ግን ለሁሉ የተሰጠ አይደለም። ለሁሉ የተሰጠ አይደለም። ስለዚህ ቅዱስ ጳውሎስ ምን ይላል? ላላገቡና ለመበለቶች ግን እላለሁ ይላል። መበለት ማለት ለምሳሌ ባሏ የሞተባት ወይንም ደግሞ በተለያየ መንገድ ተፋታ ያለች፣ ሌላውም ሌላውም እንደዚሁ ነው የሚናገር። እና ላላገቡትና ለመበለቶች ግን እላለሁ እንደኔ ቢኖሩ ለእነርሱ መልካም ነው ማለት ነው በድንግልና ቢኖሩልኝ ነው የሚለው ቅዱስ ጳውሎስ። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ምን ይበሉ ይላል? ያግቡ ይላል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህም ቤተ ክርስቲያን በሌሎችም የአገልግሎት ስፍራዎች ላይ እግዚአብሔር በትዳር ዓለም ላይ አስደናቂ ነገር አሳይቶኛል። በትዳር ዓለም ላይ እግዚአብሔር የሚሰራውን ስራ አይተናል። አንዳንድ ጊዜ በተለያየ መንገድ የመጀመሪያ ጋብቻ ወይም ደግሞ የመጀመሪያ relationship ያልተሳካልን ያልሆነልን ሰዎች እንኖራለን። ከዛ እጅ አትስጡ። በቃ ሁለተኛ እንደው የወንድ አይን አልመልከት ወይንም የሴት አይን አልመልከት እንዳትሉ። ከብዙ ጊዜ የብቸኝነት ህይወት በኋላ፣ ከብዙ ጊዜ የብቸኝነት ኑሮ በኋላ እግዚአብሔር የትዳር ጓደኛ ሰጥቷቸው ምን ነው ቀድመን በተዋወቅን ኖሮ፣ ምን ነው ቀድመን በተገናኘን ኖሮ ተባብለው እግዚአብሔር የቆሰለውን ልባቸውን የቆሰለውን ህይወታቸውን የፈወሰ ወንዶችና ሴቶችን አውቃለሁ። አባቶችና እናቶችን አውቃለሁ። እግዚአብሔር ታምራት መስራት የሚችል አምላክ ነው። አንዳንዶቻችሁ በሐዘን ያላችሁ አላችሁ። አስታውሳለሁ የትዳር ጓደኛቸው ካረፉ ከ25 ዓመት በኋላም እንኳን ልክ ትኩስ ሆኖ የሚያዝኑ እናት አውቃለሁ። ያ ትክክል አይደለም። ከዛ ሐዘን ነፃ እንድንወጣ ነው እግዚአብሔር የሚፈልገው። ስለዚህ ምንድነው ልላችሁ የምፈልገው፣ በድንግልና ሕይወት ለመኖር ጉልበቱን እግዚአብሔር የሰጣችሁ ካላችሁ፣ አቅሙን እግዚአብሔር የሰጣችሁ ካላችሁ እግዚአብሔር ይባርካችሁ። ስለዚህ ስራችሁ ምንድን ነው የሚሆነው? ለእግዚአብሔር ቤተክርስቲያን በተለያየ መንገድ ማገልገል ማለት ነው። መጸለይ፣ የተለያየ ነገር ማለት። ነገር ግን ያ ጸጋ ያልተሰጣችሁ ካላችሁ ግን የተለያየ መመዘኛን አታስቀምጡ። ራሳችሁንም ፈተና ውስጥ አትጣሉት። ከአንዱ relationship ወደ ሌላ relationship፣ ከሌላ relationship ወደ ሌላ relationship፣ ከአንዱ ጉዳት ወደ ሌላ ጉዳት፣ ወደ ሌላ ጉዳት፣ ወደ ሌላ ጉዳት አትውሰዱት። እናም እግዚአብሔርን ወደ ማማረር አትምጡ። ስለዚህ ጸጋችንን ልናውቅ ይገባል። እግዚአብሔር ማስተዋልን ይስጠን። ሶስተኛ፣ በትዳር ዓለም ላላችሁ በማስተዋል መኖር ይኖርብናል። ከኔ ጋር ናችሁ? እየተከታተላችሁኝ ነው? ግሩም፣ እግዚአብሔር ይመስገን። በማስተዋል መኖር ምን ማለት ነው? በማስተዋል መኖር አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። ብዙ ጊዜ ክርክሩም ያለው ትልቁ ዋናውን ነገር ትተን አንዲት ቃል ላይ ብቻ ነው፣ ደካማ ፍጥረት። ደካማ ፍጥረት ማለት በቀላሉ ሊያዝኑ የሚችሉ፣ በቀላሉ የአቅም ነገር ነው። Physical የሆነውን ነገር ነው የሚናገረው። ግን ባሎች ከሚስቶች ጋር፣ ሚስቶች ከባሎች ጋር ልንኖርበት የሚገባንን መመሪያ ነው ቅዱስ ጴጥሮስ እዚህ ቦታ ላይ የሚነግረን። ባለትዳር ነው በነገራችን ላይ ጴጥሮስ። ስለዚህ በደንብ ስሙት። ምንድን ነው የሚለን? ከሚስቶቻችሁ ጋር በማስተዋል ኑሩ፣ ሚስቶችም ደግሞ ከባሎቻችሁ ጋር በማስተዋል ኑሩ። ምን ማለት ነው በማስተዋል ኑሩ ማለት? በማስተዋል ኑሩ ማለት ባል ሚስት ምን እንደምትፈልግ ማወቅ አለበት። ምንድነው ከኔ የምትፈልገው? ቼክ ስለወረወርኩላት ያ ነው ወይም ወጥቼ ስለገባሁ ነው ባለቤቴ ከኔ የምትፈልገው? ሚስቶችም እንደዚሁ ምንድነው ባሌ ከኔ የሚፈልገው? ማታ ላይ ልክ ማዕከላዊ ምርመራ እንደገባ ሰው ምን ነበር ቀንህ? የት ነበርክ? በየት ወጣ? የት መጣ? የት ደረስክ ነው ያ ነው። ምንድነው ማድረግ ያለባቸው ሚስቶች? መጽሐፍ ቅዱስ በሚገባ ተናግሮታል። ወንዶች የሚፈልጉትን፣ ሴቶች የሚፈልጉትን። ወንዶች ምንድነው የሚፈልጉት? መከበርን። ወንዶች ምንድነው የሚፈልጉት? እህቶች ምንድነው የሚፈልጉት? መወደድን። ወንድ መወደድ ይጠላል ማለት አይደለም። ወንድ መታዘን ይጠላል ማለት አይደለም። ነገር ግን ብዙ ጊዜ ወንዶች የሚፈልጉት በዋናነት የሚፈልጉት ነገር ይህንን ነው፣ አክብሮትን ነው። በነገራችን ላይ አክብሮት ፍቅር አለው። የማንወደውን ሰው አናከብረውም። የሰማችሁ ነው። እንፈራዋለን እንጂ አናከብረውም። መፍራትና ማክበር ይለያያል። መፍራት ማለት ልክ አሁን የአፍሪካ መሪዎችን እንፈራቸዋለን። የአፍሪካ መሪዎችን እንፈራቸዋለን። ማን ነው ኢዲ አሚንን የማይፈራ? ማን ነው መንግስቱ ኃይለማርያምን የማይፈራ? ማን ነው ኃይለማርያም ደሳለኝን የማይፈራ? ነገር ግን አክብሮት ሌላ ጉዳይ ነው። አክብሮት ጠረጴዛ በመደብደብ የሚመጣ አይደለም። አክብሮት በጩኸትም የሚመጣ አይደለም። አክብሮት ራስን በመስጠት የሚመጣ ነው። መወደድም እንደዚሁ ነው። ብዙ ጊዜ እህቶች መወደድን ለማምጣት የባላቸውን እንቅልፍ መንሳት አማራጭ የሌለው መንገድ አድርገው የሚያስቡ አሉ። ሲገባም ሲወጣም መነዝነዝ። ለዚህ ነው ሰሎሞን ምን አለ? ነዝናዛ ሚስት እንደሚያፈስ ጣሪያ ናት አለ። መጽሐፍ ቅዱስ ነው የተናገረው። ዛሬ ቀሲስ ተነስቶበታል እንዳትሉኝ ደግሞ መግቢያህን ፈልግ እንደምትለኝም አስባለሁ። ሌላ ባሎቻችሁን በመነዝነዝ የባሎቻችሁን ፍቅር አታገኙ። ባሎችም ደግሞ ሚስቶቻችሁን በመዝጋት በእናንተ ላይ መደገፍ ስትችል፣ በአንተ ላይ መደገፍ ስትችል፣ ሐዘኗን ጭንቀቷን ልትሰማ ሲገባ ለእሷ ደረቅ ትከሻህን ቀዝቃዛ ትከሻህን በመስጠት በቤትህ አክብሮትን አታገኝም። ልትፈራ ትችላለች፣ ልትጨነቅ ትችላለች ስታይ። ምናልባትም መውጫ ቢኖራት በራ ብትሄድ ደስ ይላታል፣ ግን አታከብርህም።
እውነተኛ አክብሮት ፍቅርን ይጠይቃል። እውነተኛ ፍቅር ምን ይጠይቃል? አክብሮትን ይጠይቃል። እነዚህን ሁለት ነገሮች ቤታችን ውስጥ ልናገኛቸው ይገባል። ዛሬም ልትጠይቁት የሚገባው ይሄ ነው። ቤቴ ውስጥ ፍቅር አለ፣ አክብሮት አለ ወይ ማለት አለብን። አንዳንድ ጊዜ በተለይ እዚህ አሜሪካ ውስጥ ለልጆቻችን ሁሉ ሳይቀር መጥፎ ምሳሌ እየሆን ያለን አለ። አባታቸውን እንዳያከብሩ ወይም እናታቸውን እንዳያከብሩ ምሳሌ የምንሆን ሰዎች ሁሉ አለን። እግዚአብሔር ይቅር ይበለን። እየሰማችሁ ነው። እግዚአብሔር ይቅር ይበለን። አያችሁ፣ ትዳር የሚፈርሰው ልጆቻችንን የእኛ ቲፎዞ ለማድረግ የሞከርን ቀን ነው። ለጊዜው ሊሆኑ ይችላል። ለጊዜው ልጆቼ ከእናታቸው ጎን ተሰልፈው ብዙ ነገር ሊናገሩ ይችላል። እውነትነትም ያለው ነገር ቢሆን ግን ለልጆቼ እያተረፈ ያለው ያ ድርጊት እርግማንን ነው። ምክንያቱም አባታቸው ላይ በተቃውሞ በመነሳታቸው ከእግዚአብሔር የሚያገኙት አንድም ትርፍ ነገር የለም። ከዚህ በፊት በነበረን የቤተሰብ ትምህርት ላይ ይሄንን ደጋግሜ ተናግሬያለሁ። በተለይ አሁን ይሄንን ማስጠንቀቂያ የምናገርበትን ነገር ልንገራችሁ። አሁን community ያችን ውስጥ ልጆቻችን የተወለዱት ልጆች እያደጉ ቤት እየያዙ ነው፣ ስራ እየያዙ ነው፣ ሌላም ነገር እያደረጉ ነው። ብዙ ቤት የማየው ነገር ምንድን ነው? ልጅ እድሜው 18 ዓመት ስለሞላውና ስራ ስለያዘ አባቱን ወይም እናቱን ማክበር የሌለበት አድርገው የሚያስቡ ሰዎች አሉ። የትም ቦታ ይሁን የትም ስፍራ ይሁን ለምን prime minister አይሆንም? ለምን ፕሬዚደንቱ office ለምን አይሰራም? በባልና በሚስት መካከል የሚያገባቸው እነማን ናቸው? ባልና ሚስት ናቸው። የወለዱን አያገባቸውም ካልን ሌላው ምን ያገባዋል? ልጆች ካልተጋበዙ በስተቀር በወላጆቻቸው መካከል ጣልቃ ሊገቡ አያስፈልግም። በማስተዋል መኖር አለብን። ምንድን ነው የምትፈልገው እህቴ፣ ምንድን ነው የሚፈልገው ወንድሜ ብለን ልናስብ ያስፈልጋል። አራተኛ፣ ይቅርታ አድርጉልኝ ትንሽ አስረዘምኩኝ፣ ነገር ግን አስፈላጊ ትምህርት ስለሆነ ነው። ተስማማላችሁ? ይሄ ትምህርት አስፈላጊ እንደሆነ ተስማማላችሁ? እሺ። አራተኛ በመሰጠት መኖር። በመሰጠት መኖር ምን ማለት ነው? በመሰጠት መኖር ያልኩት ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 እስከ 5 ድረስ ልብ ብላችሁ ስሙ። እንዲህ ይላል። አሁንም ይሄ ለባለትዳሮች ነው። እንዲህ ይላል፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት። ባል ለሚስቱ የሚገባትን ያድርግላት። እንደዚሁም ደግሞ ሚስቲቱ ለባሏ ማለት መጽሐፍ ቅዱስ አነጋገር ላይ እንደዚህ ነው፣ አንጠልጥሎ ይተዋል። ሚስቲቱ ለባሏ ማለት ነው። ሚስቲቱም ለባሏ የሚገባውን ታድርግለት። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ከዛስ በተለይ አሁን ደግሞ ቤተ ክርስቲያን በተደጋጋሚ ለምንመጣ ሰዎች ማስጠንቀቂያ ነው የምነግርህ። ቁጥር 5 ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር፣ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ተስማምታችሁ ለጊዜው፣ የሁለቱንም ስምምነት ይጠይቃል። እህቶች ስሙ። በተለይ አንዳንድ ባሎች ምን እንደሚሉ ታውቃላችሁ? ቀሲስ ሚስቴ ቤተክርስቲያን ባትመጣ ይሻለኛል የሚሉ አሉ። ለምን? ምክንያቱም አንዳንድ ጊዜ በቤታችን ውስጥ ቤታችንን ፍሪጅ ለማድረግ፣ ቤታችንን አርክቲክ ለማድረግ ቤተክርስቲያንን ሰበብ እናደርጋለን። አይሆንም። እንዲሁም ክርስቲያን ቤቱን የደመቀ ነው ማድረግ ያለበት። በክርስቶስ ያገኘውን ደስታ ይዞ ነው ወደ ቤቱ መግባት ያለበት። አሁን ከዚህ ወጥታችሁ ወደ ቤታችሁ ስትሄዱ ቤታችሁ በደስታ ነው መሞላት ያለበት። እየሰማችሁ ነው? ባሎች ይምጡም አይምጡ፣ ሚስቶች ይምጡም አይምጡ፣ ሄዳችሁ ያልመጡትን መባረክ ነው ያለባችሁ። እዚህ ትገላበጣለህ። ሰው እዛ ሄዶ ቅዳሴ አስቀድሶ ተገናኝቶ ይመጣል የምትሉ ከሆነ ምንም በረከት ይዛችሁ አልሄዳችሁ ማለት ነው።
መልካም ነገርን ይዛችሁ መሄድ። ስለዚህ ምንድን ነው የሚለው? ለጸሎት ትተጉ ዘንድ ተስማምታችሁ፣ የሰማችሁኝ ነው? ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ሰይጣን እንዳይፈትናችሁ አብራችሁ ሁኑ። ስለዚህ እስካሁን የነገርኳችሁ ልናገር፣ ሽሹ፣ ጸጋችሁን ለዩ፣ በማስተዋል ኑሩ። አራተኛ በመሰጠት ኑሩ። አምስተኛውና የመጨረሻው የእግዚአብሔር ፍቅር ልባችሁን ይሙላው። ይህ አምስተኛው። ይሄንን ጾር መዋጋት የምንችለው እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ስንወደው ነው። Divorce ን ብቻ ነው ያነሳሁት። ፍቺ እንዴት community ያችንን እያመሰ እንደሆነ ነው ያነሳሁት። ግን ያላነሳኋቸው ብዙ element ኦች አሉ። የብዙ ብዙ ቤተሰብን እየገደለ ያለ፣ አሁን እንኳን እዚህ congregation ላይ ጥቂት ያልተባለ ቤተሰብን አስሮ የያዘ ፖርኖግራፊ፣ ሌሎችም የተለያዩ ነገሮች፣ addiction በተለያየ form፣ ይህን አላነሳሁትም። ይሄን ሌላ ጊዜ በሰፊው ልንማረው የሚገባ ርዕስ ነው። እንዲህ ቀላል ነገር አይደለም። የዘመናችን ጠንቅ ነው። ወንዶችንም ሴቶችንም ነው። የወንዶች ብቻ ጉዳይ አይደለም። አሁን የሆነው ዘመኑ ተቀይሯል። የሴቶችም ጉዳይ ሆኗል። ስለዚህ እንደዚህ አይነቱን ጾር፣ እንደዚህ አይነቱን ኃይለኛ የሆነ ተዋጊ ልናስርበት የምንችለው ነገር ምንድን ነው? በእግዚአብሔር ፍቅር ልባችንን ስንሞላ ነው። ቅድም ትምህርቴን ስጀምር ተናግሬዋለሁ። ይህ ትምህርት እግዚአብሔር በእናንተ ላይ ጣቱን ሊወዘውዝ አይደለም። ይህ ትምህርት ቤታችንን ነፃ ሊያወጣ ነው እግዚአብሔር። ይህ ትምህርት እግዚአብሔር ቤታችንን ሊያጸዳው ነው። ኑሯችንን ሊያጸዳው ነው። አያችሁ፣ በእንዲህ ያለ እስራት ውስጥ መኖር ከባድ ነገር ነው። ከባድ ነገር ነው። እንዲህ ቀላል ነገር አይምሰላችሁ። በፍርሃት መኖር ማለት ነው። በሽብር መኖር ማለት ነው። አዩኝ አላዩኝ እያሉ ተጨንቆ መኖር ነው። አወቁብኝ አላወቁብኝ ብሎ ተጨንቆ መኖር ማለት ነው። ከዚህ ህይወት ነፃ እንድንወጣ ነው እግዚአብሔር የሚፈልገው። በደስታ እንድንኖር፣ በድል አድራጊነት እንድንኖር ነው እግዚአብሔር የሚፈልገው። የሌሎችን ሰዎችን ህይወት እንዳንሰብር፣ የሌሎችን ኑሮ እንዳናበላሽ። ማግባት ብቻውን መፍትሄ አይደለም። ማግባት ብቻውን መፍትሄ አይደለም። ሌላው ቀርቶ የሚያስፈራ ነገር መፍትሄ አይደለም። አስተውላችሁ ከሆነ ኤድስ መጣ አይደል? መድኃኒት ውስጥ አሁን በቅርብ ተገኘለት ተባለ። እሺ። ነገር ግን ከዚያ በፊት የነበረውን ነገር ታስተውላችሁ ከሆነ እንደዛ አይነት እንኳን አስፈሪ ነገር እየተከናወነ ሰዎች በኃጢአት ይወድቁ ነበር። ኃጢአት አልቆመም። ስለዚህ ያው የሚያሳየው ነገር ምንድን ነው? ኃጢአት ምን ያህል ጉልበተኛ እንደሆነ ነው። ይህንን በምንድን ነው የምንቃወመው? ይህንን በምንድን ነው የምንታገለው? የእግዚአብሔር ፍቅር በልባችን ሲሞላ ነው። እንዴት አድርገን ነው የእግዚአብሔር ፍቅር በልባችን የሚሞላው? ምንድን ነው ቀሲስ የምትናገረው ዛሬ? አዎ የምታገልበት ነገር አለኝ። Dark የሆነ ጨለማ የሆነ የህይወቴ ክፍል አለ። ምንድን ነው የምትመክረኝ? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር ያለፈ በደላችንን የሚያስብ አይደለም። እግዚአብሔር የሚፈልገው ዛሬ ልጆቼ ንስሐ ግቡ ነው የሚለን። ንስሐ እንድንገባ ነው። በዚህ ሰዓት በእግዚአብሔር በአምላካችሁ ፊት ሆናችሁ አምላኬ ሆይ አንተ ድል አድራጊ አምላክ ነህ፣ ነፃ የምታወጣ አምላክ ነህ። እነ ማርያምን ተፍረትን ያችን ባለሽቶይቱን ኃጢአተኛ የተባለችዋን ትዝ ይላችኋል። ነፃ እንዳደረገ አምላካችን እኔና እናንተንም ነፃ ያደርገናል። እግዚአብሔር በንስሐ ይለውጠናል። ቅድም ተናግሬዋለሁ። ንስሐ ዘማዊውን ድንግል የሚያደርግ ነው ብያቸዋለሁ። ንስሐ ያን ያህል ጉልበት አለው። እንደ ቀላል ነገር እንዳታዩት። አዲስ ሕይወት ሊሰጠን የሚችል ነው። አዲስ ኑሮ ሊሰጠን የሚችል ነው። እነ ማርያም ዘግብፅ የሚባሉት፣ ማርያም ግብፃዊት የምትባለው ሴተኛ አዳሪ ሆና የኖረች ናት። ዛሬ ግን ቤተ ክርስቲያን ምን ብላ ነው የምታከብራት? ቅድስት። ግብፃዊት ናት። ቅድስት ብላ ነው የምታከብራት። ሴተኛ አዳሪ ሆና እድሜ ልኳን የኖረች ናት።
ለምን? ምክንያቱም በንስሐ መጣችና ጌታዬ ኢየሱስ ክርስቶስ አለችው፣ እኔ የአንተ ሙሽራ ነኝ አለችው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይክበር ይመስገን። ዛሬ የእርሱ ሙሽራ ልንሆን ይገባል። ባለፈው ሕይወታችን ራሳችንን የጎዳን ካለን፣ ሰዎችንም የጎዳን ካለን፣ የተጎዳን ካለን ያ ሕይወታችን መልሶ አያያዘን፣ መልሶ ወደኋላ አይጎትተን። በእውነት በትዳር ዓለማችንም ላይ ያ የቀደመው ነገራችን መልሶ እየመጣ መልሶ እንትን እያለ እንደው እህ እንድንል አያድርገን። ዛሬ ንስሐ እንግባበት። ዛሬ ወደ አምላካችን እንምጣ። እግዚአብሔር አዲስ ሕይወትን ይሰጣል፣ አዲስ ኑሮን ይሰጣል። ተመልከቱ፣ ጌታ ትንሣኤውን ያበሰራቸው እነ ማርያም መግደላዊት ሰባት አጋንንት ይወጣላት። አንዱ ጋኔን ምን እንደሆነ ታውቃላችሁ? መንፈሰ ዝሙት ነው። ከዚያ ነው ጌታ ነፃ የሚያወጣው። ከዚያ ነው አምላካችን ድል አድራጊ የሚያደርገን። ከዚያ ነው አዲስ ሕይወት የሚሰጠን። ዛሬም ኢየሱስ ክርስቶስ ዘትማልም ወዮም ወከመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ዛሬም አዲስ ሕይወት የሚሰጥ ነው። ዛሬም አዲስ ኑሮ የሚሰጥ ነው። በሽንፈት ሕይወት ልንመላለስ አይገባም። አንገታችንን ደፍተን ልንመላለስ አይገባም። በድብቅ ሕይወት ልንመላለስ አይገባም። በመንታ ሕይወት ልንመላለስ አይገባም። አንድ ታዋቂ የሆነ የስፖርት ጋዜጠኛ የነበረ ሰው፣ በዚህ በ sex addiction ይሰቃይ የነበረ ሰው ምን አለ? ታከተኝ አለ። Double life መኖር ታከተኝ፣ መንታ ሕይወት መኖር ታከተኝ፣ ደከመኝ። ዛሬ ራሴን መግለጽ አለብኝ ብሎ በአደባባይ ነው ለዓለም ሁሉ እኮ የተናገረው። እርዳታ ያስፈልገኛል አለ። ታከተኝ። ዛሬ በአደባባይ ተናገሩ አይደለም እላችሁ። ዛሬ ለሰዎች ተናገሩ አይደለም እላችሁ፣ ለእግዚአብሔር ንገሩ። እግዚአብሔር ነፃ ያደርጋቸዋል። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ድል አድራጊነትን የሰጠን አምላክ ይክበር ይመስገን። እስቲ በእልልታና በጭብጨባ እናመስግነው እስቲ እግዚአብሔር እንደገና እናመስግነው እስቲ። እስቲ ተነሱ፣ ተነሱ፣ እስቲ ተነሱ። እስቲ ሁላችንም እንነሳ። እግዚአብሔር ይክበር ይመስገን። ዛሬ የተማርነው ትምህርት ለሁላችንም ነው አይደል? ለእኔም ለሰባኪውም ነው ሽሽ የተባልኩት፣ ለእኔም ለሰባኪውም ነው ከባለቤቴ ጋር በማስተዋል ኑር የተባልኩት፣ ለእኔም ለሰባኪውም ነው የእግዚአብሔር ቃል አይምሮህን ይሙላ የተባልኩት፣ ለእያንዳንዳችንም ነው። ስለዚህ ይህንን ጸሎት እስቲ አብረን